ምክትል ጠቅላይ ሚኒስትሩ በሰሜን ጎንደርና አካባቢው ሰላም ዙሪያ ከአካባቢው ነዋሪዎች ጋር ተወያዩ። በሰሜን ጎንደር ዞን ጭልጋና መተማ ወረዳዎች በአንዳንድ ቀበሌዎች የተከሰተውን ግጭት ለማርገብ በሚደረገው ሂደት የአካባቢው ሕብረተሰብ፣ የሃይማኖት አባቶችና የአገር ሽማግሌዎች የበኩላቸውን እንዲወጡ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ጠይቀዋል። ምክትል ጠቅላይ ሚኒስትሩ ከሌሎች የክልል ከፍተኛ አመራሮች ጋር በመሆን በጭልጋ ወረዳ ከአይከልና ከነጋዴ ባህር ከተማ ነዋሪዎች እንዲሁም በመተማ ወረዳ በገንዳ ውሃና ሸንፋ ከተሞች በመገኘት ከአማራና ከቅማንት ማህበረሰቦች ጋር ውይይት አካሂደዋል። ሚኒስትሩ በተደረጉት ውይይቶች ከሁለቱም ወገኖች የችግሩ ምንጮች ናቸው ያሏቸውንና ሊስተካከሉ ይገባል ያሏቸውን በማንሳት በስፋት ተወያይተዋል። የተከሰተው ግጭት መፈጠር አልነበረበትም ያሉት አቶ ደመቀ በግጭቱ ማዘናቸውንም ገልጸዋል። የማረጋጋትና ሰላምን ወደ ነበረበት የመመለስ ሂደት ቅድሚያ የሚሰጠው ጉዳይ መሆኑን ጠቅሰው የአካባቢው ነዋሪዎች፣ የሃይማኖት አባቶችና የአገር ሽማግሌዎች ከመንግስት ጎን በመቆም የበኩላቸውን እንዲወጡም ጥሪ አቅርበዋል። በመንግስት በኩል የማረጋጋት ስራውን የሚያግዙ አመራሮች ይመደባሉ ያሉት አቶ ደመቀ ህብረተሰቡም አመራሮችን በማገዝ ስራውን ሊያፋጥን ይገባል ብለዋል። በቀጣይ የችግሩ ቀስቃሾች በህግ የሚጠየቁበትና ተገቢው እርምጃ የሚወሰድበት አግባብ እንደሚፈጠርም ተናግረዋል። የአማራ ክልል ርዕሰ መስተዳደር አቶ ገዱ አንዳርጋቸው በበኩላቸው በግጭቱ ለተጎዱት ወገኖች ከሕክምና አገልግሎት ጀምሮ አስፈላጊው የማቋቋም ስራ ይከናወናል ብለዋል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው።